በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰባቱ አጽዋማት እና ታሪኮቻቸው። ክርስቲያናዊ ጾም። ይመኑ ቶማስ ዘጎላ ሚካኤል እንደጻፈው። ክርስቲያናዊ ጾም። የጾም ትርጉም ለተወሰነ ጊዜ እህል ከመብላትና ውሃ ከመጠጣት መታቀብ ወይም ለተወሰኑ ወራት ከጥሉላት፣ ከስጋ፣ ከቅቤ፣ ከወተት፣ ከእንቁላል በአጠቃላይ ከእንስሳት ውጤት መከልከል ነው። ይህ ብቻ ጾምን ፍጹም ስለማያደርግ ቅዱስ ያሬድ ሕዋሳት ሁሉ በየራሳቸው ክፉ ከመስራት መጠበቅ አለባቸው ብሏል። ይኸውም ዓይን ክፉን ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ይከልከሉ። በተጨማሪም አእምሮን ጎድተው ሰውን አስክረው የማይገባ ከሚያሰሩና ከሚያሳስቡ የአልኮል መጠጦችም መጠበቅ እንዳለብን ማወቅ ይገባናል። የጾም ጥቅሙ የስጋን ምኞት የምታጠፋ የኃጢአት ምኞት ማለት ነው። የነፍስን ቁስል የምታደርቅ፣ ለሰው ልጆች ጸጥታንና እርጋታን የምታስተምር፣ ከእንስሳዊ ግብርና ጠባይ የምትከለክልና ሰው መላእክትን መስሎ የሚኖርባት ደገኛ ስርዓት ነች። ሃይማኖት ባለበት ቦታ ሁሉ ጾም አለ። ጾም ከሃይማኖት ጋር ዘላለማዊ ዝምድና አለው። ይልቁንም በብሉይ ኪዳን ጾም ከፍተኛ ቦታ አለው። ብሉይ ኪዳን ነቢያት ከእግዚአብሔር ጋር በሚገናኙበት ወራት እህል ውሃ በአፋቸው አይገባም ነበር። ዘጸአት ከምዕራፍ 34 ከቁጥር 28። በኃጢአት ብዛት የታዘዘው የእግዚአብሔር መዓት የሚመለሰው ቁጣው የሚበርደው ሕዝቡ በጾም ሲለምኑትና ሲማልዱት ነበር። ዮናስ ከምዕራፍ 3 ከቁጥር 5 እስከ 10። በአዲስ ኪዳንም ጾም ሰው ራሱ መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ የሥራ መጀመሪያ አድርጎ የሠራው ሕግ ነው። ማቴዎስ ከምዕራፍ 4 ከቁጥር 2፣ ሉቃስ ከምዕራፍ 2 ከቁጥር 2። መድኃኒታችን በስስት በፍቅረ ንዋይና በትዕቢት የሚመጣንን ጠላት ዲያብሎስ በጾም ድል እንደምናደርገው አሳየን፣ አርአያ ሆነን። ይህም ብቻ ሳይሆን በቁራኝነት አብሮ የሚኖር እርኩስ ሰይጣን እንኳን በጾም የሚወገድ መሆኑን መድኃኒታችን ተናግሯል። ማቴዎስ ከምዕራፍ 17 ከቁጥር 21፣ ማርቆስ ከምዕራፍ 9 ከቁጥር 2። በዚሁ መሰረት በጾም ከሰይጣን ቁራኝነት ለመላቀቅ ለእኛ ታላቅ ጸጋና ኃይላችን ነው። ቤተ ክርስቲያንን እንዲያገለግሉ የታዘዙ ሐዋርያትም ከመንፈስ ቅዱስ በየጊዜው ትእዛዝ የሚቀበሉት በጾምና በጸሎት ላይ እያሉ ነው። የሐዋርያት ሥራ ከምዕራፍ 13 ከቁጥር 2። ይህም የሚያመለክተው ጾምና ጸሎት የማይነጣጠሉ መሆናቸውንና ስንጾም ስንጸልይ መንፈስ ቅዱስ እንደሚቀርበን ነው። በጾም የተዋረደና ለጸሎት የተጋ ሰው ለእግዚአብሔር ለመታዘዝ የተዘጋጀ በመሆኑ እግዚአብሔር ያዘናል፣ እኛም እንታዘዛለን። ለስብከት ወንጌል የሚያገለግሉ ዲያቆናትና ቀሳውስት የሚሾሙትም በጾምና በጸሎት ነው። የሐዋርያት ሥራ ምዕራፍ 13 ከቁጥር 3፣ የሐዋርያት ሥራ ምዕራፍ 4 ከቁጥር 25። እነ ቄርኔሌዎስ ያሳሰቡትን ክብር ያገኙትም በጾምና በጸሎት ፈጣሪያቸውን ማልደው ነው። የሐዋርያት ሥራ ከምዕራፍ 10 ከቁጥር 20። ጾም እንኳን የጠበቅነውንና ያሰብነውን ቀርቶ ያላሰብነውንና ያልጠበቅነውን ፈጽሞም የማይገባንን ጸጋና ክብር የሚያሰጥ ነው። የጾም ሃይማኖታዊ ትርጉም ፈጣሪን መለመኛ፣ ከኃጢአት ቁራኛ መላቀቂያ መሳሪያ ስለሆነ በጾም ወራት ለአምሮት፣ ለቅንጦት የሚበሉ ወይም ለመንፈሳዊ ኃይል ተቃራኒ የሆኑ ስጋዊ ፍትወትን የሚያበረቱ የአልኮል መጠጦችን፣ ስጋንና ቅቤን፣ ወተትንና እንቁላልን ማራቅ ታዟል።
ባልና ሚስትም በአንድ ምንጣፍ አይተኙም። አንደኛ ቆሮንጦስ ከምዕራፍ 6 ከቁጥር 1። ነዳያንን እንዲረዳበት ለድኩማን ድርጅት ቢሰጥ ወይም በየትኛውም አካባቢ ለሚገኙ ነዳያን ቢመጸውት ጦሙን የበለጠ ክርስቲያናዊ ያደርገዋል። ጾም የታሪክ ድርጊቶችን እያስታወሱ ከኃጢአት ለመንጻት ስለ ራስ የታሰበውን ለነዳያን በመስጠት የሚጾም በመሆኑ መረዳት አለብን። ጾም ለራስ ብቻ ሳይሆን ለሌሎችም፣ ለወዳጅ ብቻ ሳይሆን ለጠላትም ይጾማል። በዲድስቅልያ ከምዕራፍ 1 ከቁጥር 5 ለሚያሳድዱ ጹምላቸው ተብሏል። በደዌ ዳኛ በአልጋ ቁራኛ የተያዙትን በስደትና በምርኮ ያሉትንም በጾም ወራት ማስታወስና ስለ እነርሱ መጸለይ ይገባል። ጾም ከእግዚአብሔር የተሰጠች የመጀመሪያ ትእዛዝ ነች። ዘፍጥረት ከምዕራፍ 2 ከቁጥር 16 እስከ 17። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው ዛፍ አትብሉ። ይህንን ስናስብ ምነው እግዚአብሔርን ንፉግ ሆኖ ነውን ሁሉን ፈቅዶ ሰጥቶ ከዚህች ዕፀ በለስ እንዳይበላ ከለከለው ቢባል እግዚአብሔር ነፍጎት አይደለም። የእግዚአብሔር ፈጣሪነት የአዳምን ፍጡርነት ለመጠየቅ ነው እንጂ አንድም ዕፀ በለስ በገነት ካሉ የዛፍ ፍሬዎች ሁሉ ልዕልት የተለየች ነበረችና በእርሷ ምሳሌ ልዕልት የሆነች መንግስቴን አትመኝ ሲለው ነው። ስለዚህ ከመጀመሪያው ሰው አዳም ጀምሮ ሰው የመከልከልን ወይም የጾም ስርዓት ሰራለት። ጾም ሕግ ብቻ አይደለም፣ ሰው ከእግዚአብሔር ጋር የሚገናኝበት የአምልኮ የመገዛት መንገድ ነው። ጾም በሕገ ልቦና ከገበሩ አበው አንስቶ በዘመነ ኦሪት እስከ ክርስቶስ መምጣት ድረስ በተለያዩ ዘመናት የነበሩ አበው ነቢያት፣ ነገስታት በጾም በጸሎት ሆነው ከእግዚአብሔር ብዙ ጸጋ ብዙ በረከት አግኝተዋል። ጾም በብሉይ ኪዳን። ጾም በሕዝብ ላይ የተቃጣውን መከራ ለማቅለል ይረዳል። ለዚሁም በማስረጃነት የሚጠቀሱ አያሌ ጥቅሶች በመጽሐፍ ቅዱስ ውስጥ ሰፍረው እናገኛለን። ኢያሱ እስራኤላውያንን እየመራ ወደ ተስፋይቱ ምድር በሚገቡበት ጊዜ ኢያሪኮን በቁጥጥር ስር ካደረጉ በኋላ ጋይ የተባለችውን ከተማ ለመያዝ በሚነሳሳበት ወቅት ከዚህ በፊት በእስራኤል ሰልፈኞች ዘንድ ያልታየ የመሸሽ የመፍራት ስሜት ተንጸባረቀ። ከሰልፈኞችም 36 ሰዎች በጠላት ተመተው ወደቁ። ኢያሱም ስለደነገጠ በታቦት ሕጉ ፊት እስከ ሰርክ በግብሩ ወድቆ በጾም ዋለ። በዚያን ጊዜ እግዚአብሔር በሕዝቡ መካከል በደል የፈጸሙ እንዳሉ ነገሮች አጥፊዎችን ቀጥቶ ሕዝቡን ከእግዚአብሔር ጋር አስታርቋል። መጽሐፈ ኢያሱ ከምዕራፍ 7 ከቁጥር 6 እስከ 9። እኛም ዛሬ እንደ ሰማይ ከዋክብት እንደ ባህር አሸዋ ከብዙ ሰራዊተ አጋንንት ጋር በዚች ምድር ላይ ጦርነት ገጥመናል። ሰራዊተ አጋንንት ቢያሸንፉንም እኛ ግን በጾም በጸሎት ወደ እግዚአብሔር ከጮህን የማታ ማታ ድል የክርስቲያኖች መሆኑን ባለመጠራጠር በጾም በጸሎት ወደ እግዚአብሔር መውደቅ አለብን። ከህንድ ጀምሮ እስከ ኢትዮጵያ ድረስ በ127 አገሮች ላይ የነገሰ አርጤክሰስ የሚባል ንጉሥ ከክርስቶስ ልደት በፊት ነበር። በሚገዛቸው በ127 አገሮችም ላይ ጠቅላይ ሚኒስቴር አድርጎ የሾመው መርዶክዮስ የተባለ አይሁዳዊ ለምን አልሰገድክልኝም በሚል ቂም ተነስቶ በአጠቃላይ 127 አገሮች ያሉ አይሁዳውያን እንዲፈጁ ትእዛዝ አስተላለፈ። መርዶክዮስ ግን የንግስቲቱ የአስቴር አጎት ነበርና ወደ እሷ ዘንድ ይህ በወገኖች ላይ የተቃጣውን የሃማን ሰይፍ ወደ ንጉሥ ዘንድ ገብተሽ በመንገር ልታስቆሚ ይገባል ይላታል። አስቴርም ነገደ ይሁዳ ሁሉ በጾም በጸሎት ያስቡኝ ዘንድ መልእክት አስተላልፉ፣ በንጉሥ ዘንድ ባለሟልነትን አገኝ ዘንድና የሃማን ነገር አፈርስ ዘንድ ስላለች በአጠቃላይ 127 አገር ተበትነው ያሉ አይሁዳውያን ለ3 ቀንና ሌሊት ጾምና ጸሎት ያዙ። በመጨረሻም ሃማ በቆፈረበት ጉድጓድ ገባ። አይሁዳውያን ግን ከተቃጣባቸው ሰይፍ በጾም ምክንያት ዳኑ። ይህንን ከእኛ ሕይወት ጋር እናገናዝበው። መጽሐፈ አስቴርን በሙሉ ይመልከቱ። በተለይ ምዕራፍ 4 ከቁጥር 16። እግዚአብሔር በነነዌ ከተማ ላይ ፈርዶ በእሳት ሊያጠፋት ካሰበ በኋላ የነነዌ አገር ሰዎች ከንጉሱ ጀምሮ እስከ ተራው ሰው 3 ቀን 3 ሌሊት በጾም ቢለምኑ ምሯቸዋል። ትንቢተ ዮናስ በሙሉ ይመልከቱ። ዳዊት ኦርዮንን በማስገደሉ በደል ስላደረገ በነቢዩ ናታን ግሳጼ 7 ቀን በጾም በጸሎት ውሏል። መጽሐፈ ሳሙኤል ካልዕ ከምዕራፍ 12 ከቁጥር 17። ነቢዩ ሙሴ አንድ ጊዜ ሕግ ለመቀበል፣ ሁለት ጊዜ እስራኤልን በበደላቸው ምክንያት ከእግዚአብሔር ለማስታረቅ 40 ቀንና 40 ሌሊት ከምግብ በመለየት ከእግዚአብሔር ጋር ተገናኝቷል። ኦሪተ ዘዳግም ከምዕራፍ 9 ከቁጥር 9 እስከ 18 እና ምዕራፍ 10 ከቁጥር 10። ነቢዩ ኤልያስም ከኤልዛቤል ተጣልቶ ወደ ኮሬብ በሸሸ ጊዜ በመንገድ ደክሞት ከክትክታ ዛፍ ላይ አረፈ። ወዲያውኑ እንቅልፍ አንቀላፋ። የእግዚአብሔር መልአክ መጥቶ ቀሰቀሰው። ሲነቃም ከራስጌው መብል መጠጥ አገኘ። በልቶ ጠጥቶ ጉዞውን ጀመረ። ከዚያም በኋላ 40 መዓልትና 40 ሌሊት እስከ እግዚአብሔር ተራራ ድረስ ያለምንም ምግብ ተጓዘ። አንደኛ ነገሥት ከምዕራፍ 19 ከቁጥር 6 እስከ 10። ትንቢተ ኢዩኤል ከምዕራፍ 2 ከቁጥር 14 በጽዮን መለከት ንፋ፣ ጾምንም ቀድሱ። ታዲያ ነቢዩ ጾምን ቀድሱ እያለ ሲነግረን የዛሬዎቹ እነ ሆድ አምላኮች ጾም አያስፈልግም የሚሉት ከየት አምጥተው ይሆን? መዝሙር ከምዕራፍ 34 ወይም 35 ነፍሴን በጾም አደከምኳት። ዳዊት የጾምን አስፈላጊነት ሲገልጽ አየነው። ትንቢተ ዳንኤል ከምዕራፍ 10 ከቁጥር 2 በዚያም ወራት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋን ጠጅም ባፌ አልገባም። በጾም ወቅት ስጋ መብላት፣ ጠጅ መጠጣት እንደማይገባን ዳንኤል ነግሮናል። መዝሙር 108 ከቁጥር 24 ጉልበቶቼ በጾም ደከሙ፣ ስጋዬም ቅቤ በማጣት ከሳ። ከቅቤ መጾም እንዳለብን ዳዊት ነገረን። አንዳንድ ሰዎች የጾም ጊዜ ለምን ይወሰናል? ስጋ፣ ቅቤ የመሳሰሉትስ ለምን ጾም ሆኑ? በመጽሐፍ ቅዱስ ውስጥ በዚህ ቀን ጹሙ፣ ከነዚህ ከነዚህ ጹሙ የሚል የለም ይላሉ። መጾም አስፈላጊ መሆኑ ከታመነበት ሕግና ስርዓት ቤተ ክርስቲያን አውጥታ በዚህ ቀን ጹሙ ብትለን የሚያስነቅፉ አይደለም። ክርስቶስ ለቤተ ክርስቲያን አባቶች ሙሉ ስልጣን ሰጥቷቸዋልና እናንተን የሚቀበል እኔን ይቀበላል ማቴዎስ ከምዕራፍ 18 ከቁጥር 18 ብሎ ይህንን አማናዊ ቃሉን የተናገረው ለሐዋርያትና እርሱን መስለው እስከ ዕለተ ምጽአት ቤተ ክርስቲያንን ለሚመሩ ቤተ ክርስቲያናት አባቶች ነው። መጽሐፈ ቅዱስን ዋቢ አድርገው በሚደነግጉት ድንጋጌ ባንመራ አመፀኞች ነን። ክርስቶስም ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ ትእዛዜን የሚያከብር እንጂ ብሎ አስቀድሞ የተናገራትን ሁሉ ተግባራዊ ማድረግ እንዳለብን አስጠንቅቆናል። በትዕቢታችን እነሱም ሰው እኛም ሰው፣ እነሱ ባወጡት ሕግ አንመራም የሚሉ ከሆነ በዚያን ጊዜ ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህስ ብዙ ድንቅ ስራዎችን አላደረግንምን? ይሉኛል። እኔ ግን እናንተ አመፀኞች ከኔ ሂዱ ብዬ እፈርድባችኋለሁ ሲል ማቴዎስ ከምዕራፍ 7 ከቁጥር 22 እስከ 23 ላይ ተገልጧል። ስለዚህ አመፀኝነት አያዋጣም። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተ ጳጳሳት አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። የሐዋርያት ሥራ ከምዕራፍ 20 ከቁጥር 28። ይህንን የመሰለ ኃላፊነት የተሰጣቸው የአባቶችን ትእዛዝ መናቅና አለመቀበል የመሰለ አመጽ ከየት ይገኛል? ወስብሐት ለእግዚአብሔር ወለወላዲቱ ወለመስቀሉ ክቡር።